በዛሬ ፕሮግራማችን በሀገራችን የቦክስ ስፖርት አጀማመርና የእስካሁኑ የስፖርት እንቅስቃሴ ምን መልክ እንዳለው፣ በስፖርቱ የመጀመሪያውና አንጋፋው ጡረተኛ ቦክሰኛ ከሆኑት አራተኛ ደረጃ ሻለቃ ባሻ ናደው በልሁ ጋር በቤታቸው ያደረግነው ቃለ ምልልስ እናቀርብላችኋለን። መልካም ቆይታ ፕሮግራማችን። እሺ፣ አራተኛ ደረጃ ሻለቃ ባሻ ናደው በልሁ፣ በመጀመሪያ ደረጃ ያው ለዚህ ቃለ ምልልስ ፈቃደኛ ሆነው በመቅረቦ የከበረ ምስጋና እናቀርባለን።
ክብሩ እንኳን ይቅርቶ አንተም እድሜ ይስጥልኝ፣ ቆይልኝ። አንተም እግዚአብሔር ያክብርልኝ። አዎ፣ ቤተሰቦችንም እግዚአብሔር ያክብርልኝ።
እሺ። አዎ፣ እንግዲህ ወደ ዛሬ ዋናው የመጣንበት ምክንያት በተለይ የቦክስ ስፖርት አጀማመርን እንዴት እንደነበር እና እርስዎ ደግሞ የመጀመሪያው ቦክሰኛ እንደሆኑ ነው የሰማነው እና ይህንን በማስታወስ ነው የመጣነው። እና እስቲ እርስዎ ውስጥ መጀመሪያው የነበረው የቦክስ አጀማመር እንዴት ነበረ? እስቲ እርስዎ ከነበሩት ነው።
እንግዲህ እንዴት መሰለህ፣ የቦክስ አጀማመር ማን ነው? ኮንጎ ነው፣ ኮንጎ ነው። እዚህ ሀገራችን ያለው ቡጢ ነው የሚባለው። ግን ይሄ መደበኛውን ስነ ስርዓት ያለውን ቦክስ የጀመርነው
አንድ ላቋርጥ፣ አንድ ይችንም ስለምትቀረጽ ከድምፁ ጋር ነው እንግዲህ አንድ ላይ የምናስኬደው።
እሺ።
ስለዚህ ይችንም እንድትቀረጽ ያው ፈቃደኛ ነው ታዲያ?
አዎ፣ ይሄ ድምፅ መውሰጃው አይደለም። ውሰድ ውሰድ፣ ሞልቶ ለተረፈ ድምፅ ደግሞ ውሰድ አይደለም እንደ አስር አለቃ።
እሺ፣ አጀማመሩ
ኋላ ምን ሆነልህ? ከዚህ ኮንጎ ሄድን፣ ኮንጎ ሄድን። እዛ ኮንጎ ላይ መዓት ሰራዊት ነው ያለው። League of Nation ሰራዊት ነው፣ የ League of Nation ነው። እንግዲህ ያ ሰራዊት ውጊያ እረፍት በነበረ ጊዜ ምን ይሆንልሃል? ችምችም ብሎ ይቀመጣል።
ማ?
ሰራዊቱ ነው። ኋላ ምን ይላሉ አዛዦቹ? እንግዲህ ሰራዊት ተሰብስቦ ሲቀመጥ ጥሩ አይደለም፣ ነገር አለ ይባላል። ስለዚህ ያንን ለመበታተን ምን ይሉልሃል? ለምን ሰራዊቱ ተሚቀመጥ ባህሉን አይለዋወጡም? የየሀገሩን ባህል አይለዋወጡም? ደግሞስ ስፖርት ለምን አይሰሩም ይሉልህና ሁሉን በየቦታው ይደለድላሉ።
እዛው ማለት ነው።
እዛው እንግዲህ ግማሹን ያሯሩጡታል፣ ግማሹን ተገልበጥ እያሉ አልኩ ስንቱ ተተክሎ ቀረ መሰለህ። እኔ ምን ይደርሰኛል የድል የጣፋንታ ነገር ሆነና ቦክስ ለእኔ ለእኔ የደረሰኝ እንግዲህ ነፍሱን አይማረው አንድ ሻለቃ ሻቱ የሚባል ነበረ።
እንዴት ቦክስ? ቦክስ እንዴት ደረሰ? በማን?
ግን ይማረው፣ እኔ ምን ቸገረኝ፣ ይምረው። እኔ ምን ይነካብኛል? ምን ይለኛል? ይመጣና ቦክስ ተደልድለሃል ይለኛል።
ማ?
ሻለቃ እሸቱ።
ለማ?
ለእኔ።
እሺ።
ኋላ እንዴ እንዴት ነው ነገሩ? ምን ነው ሻለቃ፣ እኔ የመጣሁት እኮ እዚህ ለስራ ነው። እንኳን በሰው ሀገር አገሬ ጋር ተሰውም ጋር ተቀያይሜ አላቅም። ምን ባጠፋሁ ነው ቡጢ የምጫወት? ደግሞ ቡጢ ብሎ ጨዋታ የለም። ተጣላ ታላችሁ እጣላለሁ እልልሃለሁ።
እርሶ?
አዎ። እንዲህ ስለው ጊዜ እንዴ ምን ማለትህ ነው? ሀገርህ ኢትዮጵያ በስርዓቱ ልካ ጀግና ነው ያስከብረኛል ብላ ልካ እንዴት ሆኖ እምቢ ትላለህ? እንዴት አሻፈረኝ ይባላል? ኢትዮጵያ ልታሰድብ ነው አንተ ፈሪ አለ።
ማ?
ሻለቃ እሸቱ። ምን እውነቱን ነው። እኔ እምቢ አልኩ እንደ መጀመሪያ ሰው ጋር ሳልጣላ እንዴት ብዬ ነው ዝም ብዬ ቦክስ የምገጥመው? ኋላ ስማኝ ልጄ፣ አሁን እንዲህ ሲሆን ጊዜ እንዴት ፈሪ ትለኛለህ? ለስራ መጣሁ ቦክስ ግጠም ብለህ ጠበኛ የለኝም ባልኩ እንዴት ፈሪ ይባላለሁ? አገሬስ በእኔ የተነሳ እንዴት ትወቀሳለች? ይምጣና ይግጠመኝ አልኳ።
ማን?
ሻለቃ እሸቱ አልኩት። አዎ አልኩት። ኋላ እሺ ተባለ። ቀን ተቆረጠና የሰንበት ቀን እዛው ካምቦሎጆ ችምችም ብሎልህ አልኩ። የ League of Nation ሰራዊት የእኛን ቡጢ ይጠብቃል ይጠብቃል። እኔ እዛ መልበሻ ቤት ገባሁ።
አንድ እንደው ላቋርጡት። ለመሆኑ ያኔ እንግዲህ በተለይ አሁን በአሁኑ ወቅት በኪሎ ነው የሚለያዩት። እርስዎ ያኔ እንዴት በኪሎ ሊለዩ፣ እንዴትስ እርስዎን ኪሎትን ራሱ ሊያውቁ ቻሉ?
የመድኃኔዓለም ነው ሚዛናችን፣ መድኃኔዓለም ነው።
እንደው ስለ ኪሎም ሲያነሱት የኪሎ ልዩነት እንደነበረው ታጫውቶኝ ነበረ እዚህ ወደ ስቱዲዮ ከመግባታችን። እስቲ እንደው እርሶስ እንዴት ነው የኪሎት ሁኔታ እንዴት ነበረ?
እንግዲህ የዛ ጊዜ ስቀጠር 42 ነበሩ፣ 52 52 ነበሩ።
ምን ኪሎ ነው?
አዎ፣ ኪሎ ክብደት ማለቱ እኮ ነው።
ማለት ጦሩ
አዎ፣ ጦር ተመግባቴ በፊት 52።
እሺ። ከዛ
አየህ፣ ኋላ ይሄ ጅዶ ኮማንዶ ስንገለበጥ፣ ስንዘል፣ ስንወድቅ፣ ስንነሳ እኛ 42 ገባሁ።
እነማ?
ቀነሱ።
ቀነሱ። ኮማንዶ ተመርቀን ተወጣን በኋላ ደግሞ ርፊት የማገኘው
እርስዎ?
ወደ ኮንጎ ሄድኩ። እዛ ስመታ 62 መታሁ።
ጨመረ በጣም።
ጨመረ። ይኸው እንትን ነዋ የምትበላው።
አመጋገቡ።
አመጋገቡ ቆርቆሮ ነው፣ ቆርቆሮ ነው፣ ቆርቆሮ ያለ ነው።
የቆርቆሮ ቆርቆሮ ነው የሚበሉት።
የቆርቆሮ ምግብ አሲዳ
ባሻ
ሄዴ ቆርቆሮ የምበላው እኔ ምንድን ነው?
አይደለም እንዴ?
ስነ ስርዓት
እኔ እኮ እርስዎ
ወይ ታሪክ። አሁን ያን ስበላ 62 ገባሁ። መልበሻ ቤት ገብቼልህ አውልቅና ቁምጣ ልበስ አሉ። እኔን እኮ ነው፣ እኔን አዘጋጆቹ።
እርስዎን?
ለጠብ ምን ቁምጣ ያስፈልገዋል? የበዚህ ህዝብ ገባ ወድቆ ለመነሳት ምንድን ነው ቁምጣ ልበስ ቦላዴ ልበስ ማለት ስል፣ አዎ የ League of Nation ህግ ነው።
እርስዎ?
አይ ቁምጣ ለብሼ አልቧቀስም በቦላዴ ነው የምትል ከሆነ በ League of Nation ወንጀለኛ መቅጫ ያስጠይቃል ይሉኛል።
እርስዎን?
እኔ ወንጀለኛ መቅጫው ደግሞ ምን ይልልሃል? አንድ ቦክሰኛ ቦላሌ አርጎ እቧቀሳለሁ ታለ በወንጀለኛ መቅጫ ህግ ቁጥር 248 ህዝባር ሸ ህዝባር ቀ ህዝባር ከ እከከከከ በሚለው የ5 ዓመት እስራት ይፈርዳል ይልልሃል። አየህ፣ ይሄ League of Nation ይሄ ህግ ስላለ አውልቅ አሉኝ። አወለቅኩ፣ ቁምጣ ለበስኩ። ኋላ ደግሞ እንዲያው ግርም ይለኛል አሁን ሳስበው። አዎ፣ ይሄ ምንድን ነው ስሙ? ትራስ ትራስ ያልልሃል አግባብ እጄ ላይ
ያኔም ነበረ ይሄ ግሎብ የሚባለው።
አለው። ስሙን አላውቅም። ማን ነው ስሙ?
ግሎብ ግሎብ።
ግሎብ ግሎብ ግሎብ፣ አዎ ግሎብ። እሱን አድርጋሉኝ። እሺ አልኩ፣ አሰርኩ። ተነሳሁልህና ወጣሁ። መቼም የኮንጎ ካምቦለጆ ግጥም ብሎ ሞልቶ አልኩ፣ ሰራዊቱ አልኩ፣ እንደው ያጨበጭባል አልኩ፣ ያጨበጭባል። ገባሁ። እጅ ንሳ ተብያለሁ።
ማ?
እኔ።
ማንን?
ለሰራዊቱ ነው። ገባሁና እግዚአብሔር ያሳየህ አንተ መቼም ተንኮላቸው አቤት አቤት አቤት። ይኸው ምን አድርጓል መሰለህ? ዙሪያው ጥምጥም በአራት ገመድ ዙሪያ ሸሽተን እንዳናመልጥ።
እናንተ ቆይ ባሻዬ፣ ከቦርታዬን ልልበስ፣ ብርዱ አልቻልኳትም።
ኋላሳ
ማነሽ ማሚት? እስቲ ከቦርታውን ስጭኝ።
እሺ።
ኋላ
ልክ እንደዚሁ እንደታጠረው ያኔ የሚታጠር ነበር ይሄ የቦክሱ ማጫወቻ።
አዎ፣ እንደ ሰው እንዳይወጣ እኮ እንዳትሸሽ እኮ ነው። አሰሩ።
ይቅርታ መጣ።
ገባሁ ኖር
በጊዜ በጊዜ በጊዜ።
እጅ ነሳሁ፣ እጅ ንሳ ተብያለሁ። እየተዟዟርኩ እንዴት ዋላችሁ፣ እንዴት ዋላችሁ፣ እንዴት ዋላችሁ፣ እንዴት ዋላችሁ አልኩና እጅ ባለጋራዬን መጠበቅ ጀመርኳ።
እርሶን?
እኔ ኋላ ባይ የሚመጣ የለም። እንዴት ነው ነገሩ? ተማጋ ነው ተቧቀስ ያሉት ብዬ ስል አንተዬ እኔ እንደሱ አይነት ሰው አይቼ አላውቅም። በእውነት የሰማይ ስባሪ ያክልልሃል።
ባለጋራው።
ባለጋራዬ እንዲህ ይልልሃል። ካፖርት ለብሶ አልኩህ። እንዲህ
ማንን?
እንዴ ይሄ ባለጋራዬ ወደ እኔ ሲመጣ ነው። ምንድን ነው የሚያስፎክረው? አልገጠመኝ አልገጠምኩት ቆርጧል። ምንድን ነው ይህን ያህል ፉከራ ስል ሙያ በልብ ነው አልኩና የምመታበትን ቦታ ብቻ እያየሁ እዛው ቆሜ ጠበቅኩት።
እርሶ?
አዎ አሁን ገባል እዛ መሀል ላይ አልኩ። እንዲህ እንዲህ እያለ አልኩ እጅ ሲነሳ።
ለማን?
ለሰው እጅ ሲነሳ እጅ ሲነሳ ቆየና ብሎ ገላምጦኝ ሄደ።
እርሶን?
እኔን እህ በሸዋ ልጅ እንዲህ ነች እናልኩና እኔም ተግር እስከ ራሱ አዎ ገላመጥኩት ገላመጥኩት።
እሱን?
እንግዲህ በእሱ አይን አልሞላሁለትም፣ በአይኑ አልሞላሁም። እኔ ነኝ የማውቀው ቆይ ብቻ አልኩና እንዴ አሁን የሆነ ነጭ የለበሰ ሽማግሌ ሰው ሽማግሌ እኮ ነው፣ ጥጥ እኮ ይመስላል አንተ። እሱ ገባ እንዲህ በእጁ በምልክት እንዲህ አለኝ።
ማ?
የፈረንጅ ነው።
ምንድን ነው?
ምንድን ነው?
ይሄ ቦክሰኛው እንግሊዝ ነው። በኋላ እንዳጠራው ይሄ እንግሊዝ ነው።
ነጭ ልብስ ለብሰው የነበሩት ዳኛ መሆናቸው ነው። በዛን ጊዜ
እሱ ደግሞ ምንድን ነው?
ዳኛ መሆኑ ነው። እኔ አላወቅኩም። የዛ ጊዜ የሽማግሌ ነው መሰለኝ። ና አለኝ። መጣው። እሱንም ና አለው። መጣ። ጨብጠው አለኝ።
ማንን?
ባለጋራዬ። በእውነት ደስ አለኝ። አይ ሽማግሌ በሀገር አይጥፋ፣ እግዚአብሔር ይስጠው፣ አስታረቀን አልኩና ጨበጥኩት። ጨብጨው በል እንደውም ቀድሞ ማንተዋወቅ እኮ አልኩና በሆዴ ልወጣ እኮ ነው። ታርቀናል እንግዲህ ጨብጦኛል፣ ምን ያስፈልጋል አልኩና ልወጣ ሲሄድ ቡስ ስል ሰማሁ። ቡስ ያለ ነው የመሰለኝ፣ እንደ ከብት፣ እንደ ሀገራችን ከብት ቡስ ትል የለ እንዴ? እንደዛ ነው የመሰለኝ።
ማ?
ይኸው ነጭ ለባሹ ሰውዬው ነው ሽማግሌው።
እናንተን ነው የሚለው?
ታዲያስ ምን ማለቱ ነው ብዬ ዞር ልልሃለሁ።
ጉድ!
እየበረረ መጥቶ ያ የጨበጠኝ ሰውዬ እዚህ ላይ።
እርሶን?
እኔን።
ውይ!
እንዴ ምን ነው አንተ አሁን ጨብጠኸኝ ስለው እዚህ ላይ።
ውይ ውይ ውይ!
ምንድን ነው ነገሩ ያመሃል እንዴ ስለው እዚህ ላይ ነደድ ያለኝና ወሰድኩና ብቻ እንዲያው እዋ ምን ነው ምን ነው አስር አስር ገደልኩ ገደልኩ እ? ተረፍ ተረፍ። ጦስ ሆነህብኝ ነበር አንተ። ንድድ ብሎኝ እኮ ነው አንተ።
አይ ግድ የለም፣ ቁጭ በል።
ተርፈሃል።
አይ ተርፌያለሁ።
በሞትኩት በሞትኩት። አቤት አቤት አቤት! ይኸውልህ እንደዚህ ተረፍክ።
አይ ተርፌያለሁ። ቀጥል።
ኋላልህ እንደዚህ ነው ይሄዱ አልኩህ። ዝግርም አይደለም። ተርፈሃል ተርፈሃል ተርፈሃል። እሱ አልተረፈም፣ እሱ አልተረፈም። እውነቴን ነው። እጧ አንዷ ብታይ እንዲህ እንደው ዝርግት አሁን ያ ይመጣልህ ያ ነጭ የለበሰው ሽማግሌው ዋን ይለዋል።
ዳኛው
ዳኛ መሆኑ ነው።
ማንን?
ያ ባለጋራ ነው። ቱ አለልህ። አይ ጠጋልኩና የኔ ወንድም እልፍ ቁጥር አይነሳም አልኩት።
ዳኛውን።
ዳኛውን የዚህ ጊዜ እንዲህ ብሎ እንግዲህ ነጭ ለነጭ አይደሉ እንዲህ ገፋ አረገኝ።
ማንን?
እኔ።
በደንቡ ነው እንግዲህ።
አዎ እንግዲህ እዛ ጊዜ ሲመታኝ አልኩህ እንዲያው ብቻ ብልጭልጭ ብሎብኛል። እዚህና እዚህ የመጣኝ ብልጭልጭ ነው ያለብኝ። Color አለይም አልኩ። ንድድ ብሎ የነበረ ወሰድኩና እዋ ባሻ ባሻ፣ አይ ተው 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 ተው፣ አልተረፍክም። ተነስ ተዚህ፣ አይ ወይ ተዚህ ቦታ ተነስ ተነስ ተነስ፣ በቃ ባሻ ተነስ ተነስ፣ እናቴ።
ተነሳ፣ አይዞህ።
ትቦን ነው። አይዞህ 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 እናቴ። ለአንተ ተርፋል። ሁለቱ አልተረፉም። ዝርግት ብለው አልኩ ቀሩ። ሁለቱም አልተረፉም።
ማንን ነው እንዲያደርጉት አሁን?
ዳኛው ነዋ።
የዘሊዳው
ዝርግት አሉልህ ሁለቱ። በኋላ እዛ stage ላይ ማን ይውጣ ማን ይውጣ? እኔም ነዶኛል አልኩህ። እዛ ላይ ቆም።
እንደው ያኔ ግን እርስዎ ባላንጣዎትን በድንገት እርሱ ከመቱት በኋላ መጨረሻ ላይ ደግሞ እንደገና ዳኛውንም መተውታል።
ደገምኩት።
አዎ። የሚቆጥርም ሰው አልነበረም ማለት ነው በወቅቱ እንግዲህ።
የማን ይምጣ እንግዲህ እንትኑ አዛዥ ማን ይባላል? ጀነራል ጆንሰን ፒተርሰን ወንደሰን ይባላል። የጦሩ አዛዥ።
ዳኛው።
የኢትዮጵያዊ ዘር አለበት ማለት ነው።
እኔ አላወቅኩም፣ ጠይቄያለሁ፣ ግን እርግጡን የነገረኝ የለም። ጆንሰን ፒተርሰን ወንደሰን ይባላል። ጀነራል ነው። አየህ፣ አይደለም ጦሩ አዛዥ ነው እንጂ።
ዳኛው።
ተጥግ ፈርቶኝ ውረድ ውረድ ይላል። አልወርድም አልኩት።
እርሶን?
አዎ ታንክ አመጣለሁ አለ። አምጣ። መድፍ አለኝ አምጣ አልኩት። አልወርድም እንደው ዛሬ ግጠም ብላችኋል እንግዲህ እናንተ በመጣ ትእዛዝ ነው አልኩት። አሁን ማን ይምጣ? ሰው ጠፋ።
የሚገጥም።
የሚገጥም።
አቤት አቤት።
ሰንበትን ቁጠርልኝ። ሰኞ ዕለት፣ ማክሰኞ ዕለት እዛው ላይ ቆሜ ተሰዓት ላይ እግሬ ቀጥ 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 አለልህ።
አልወርድም ብሎ።
እንዴ እንዴት ብዬ ነው ወርደው? ነዶኝ እኮ ነው የምልህ። እዛው ላይ ነዶኝ የለም እንዴት በኩል አላስቦ እዚህና እዚህ አጣ ነዶኛል።
እንደው ምግብ
ይንጋ ይሸላቅም በኋላ ሰኞ ኃይለ ሥላሴ ማነው ማክሰኞ ዕለት ቴሌግራም።
በምን ነበር ያሉት?
ለእኔ ነው።
ዱላ ለምን መረጡ?
ቶሎ እንዲደርስ ነው። ቴሌግራም በጥፊ ተናው ቶሎ መጣ። አነበብኩት። አራተኛ ደረጃ ሻለቃ ባሻ በሪሁን አደው ሀገራችን ኢትዮጵያ ይላል እዛው ላይ።
ማን ነው?
ኃይለ ሥላሴ ጃንሆይ ናቸው። ሀገራችን ኢትዮጵያ በአንተ በልጃችን ጀግንነት ንጉሠ መንግስታችን ግርማዊነታቸው ወገንህም ኩራት ተሰምቶታል። ዝናህ ታጥናፍ አጥናፍ አይቷል። በል አሁን ቦታው ስራ ስለሚፈለግ ውርድላቸው።
እርሶን?
እኔን እሺ ብዬ መቼም የንጉሥ ትእዛዝ ነው ወረድኩ። አየህ።
3 ቀን ሙሉ እዛው?
3 ቀን እዛ ላይ ቆሜ፣ እውነቴን ነው። አሁን ይሰማኛል የሰራዊቱ ለእኔ ዘፍነ እኔ እዛ ላይ ቆሜ እያሃ ያስባል ገና አይደል ጠመንጃው እንዲህ እያለ አልኩ። እያሃ ያስባል ገና እውነት እኮ ነው። እኔም እኮ ምናልባት ሌላ ሰው ተመጣ ብዬ እያሰብኩ ነው።
ሌላ ተደባዳቢ።
ሌላ አሁን ጋር ተመጣ አለቀውም አለቀውም። እውነቴን ነው የምልህ። እያሃ ያስባል ገና አይደል አልኳ። እንኳን አበሻው አልኩ ፈረንጅ ዘፈን ፈረንጅ።
ምን አለ ደግሞ?
ምን ነበር ያሉት? Remember, remember, we are not forget you, forgot ነው forget እንደዚህ ነገር አሉ። እነሱም ዘፈኑ። በእኛ ያው እንግዲህ እያሃ ያስባል ገና ነው እንግዲህ አንረሳህም ማለት አይደል? አዎ፣ እናስብሃለን እኮ ነው። በዚህ የተነሳ ቦክስ ኢትዮጵያ ውስጥ ተጀመረ። ይኸው አሁን ልጆቹንም እያየሁ ነው። አይ ዛሬ ልጅ ቦክስ ነው አሁን ይሄ።
እንግዲህ አጀማመሩ እንደዚህ ነው የነበረው።
እንዲሁ አዝናለሁ በእውነት። ያው ቦክስ ነው እናንተ አይቻለሁ። በደብለታውን ቴሌቪዥን አየሁ። እጃቸው ማማሲያ ማማሲያ ነው ያህል ሰው በበሱ ተመቶ ወድቃል። እንኳን ሰው ተመቶ እውነቴን ነው። እኛ እኮ ድሮ ሳንሰነዝር በርግማን እንጥላለን። በርግማን ዱብ እውነቴን ነው። አዎ ይሰንጥቀታል። ስንጥቅ ነው ያሰው ይድፋታል። እዚችው ይሄ ነበር። እንደዚህ ነው ቦክስ አጀማመሩ።
እንደው እርሶ ያኔ በጣም ብዙ ልምድ ያሉት ነዎት።
አዎ።
አሁን ደግሞ ጡረታ ኖት ያሉት።
አሁን ጡረታ ነኝ።
አዎ፣ ግን እንደው በፊትም ከነበሩት አንጻር ካሉት አንጻር እስቲ እንደው መንግስት እንደው ለአሰልጣኝነት እንዲህ በስፖርቱ ዙሪያ
ተው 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 ተው፣ እሱን አሁን ማን አስታውሶን? አይ ማን ያሰራኛል? ማን ያሰራል? ማን ይሰማል?
እንዴት?
እኔ ብቻ እንዲሁ ለራሴ አንዳንድ ጊዜ ባለቤቴን ይወድ ደሞዝ ዘገየ ስትል ዝም በይ
ዘለቃን።
አዎ መታለሁ። በእሷ ነው የምስተማረው። አየህ ሽንጧ ላይ አንዳንድ ጊዜ መስሚዋን ስትጮህ አላ ስታስቸግር እንደዚህ አፏን እንዳረሰው ብቻ እንዳረሰው ያው እንዳረሰው እሷ ላይ ነው የምለማመደው።
እንግዲህ በእውነቱ ሻለቃ ባሻ ናደው በድሉ እስካሁን ድረስ ለሰጡን ቃለ ምልልስ በእኛና በተመልካቾቻችን ስም ከልብ የመነጨ ምስጋና እናቀርባለን።
አቤት።
በሌላም ጊዜ እንግዲህ በሌላ ጊዜም እናገኘትና አዳዲስ ነገሮችን ካሉ እንግዲህ ያወያዩናል።
አይ ምንም ችግር የለም። ደግሞ በቦክስ ምን ችግር አለ? እኔም አመሰግናለሁ ልጄ፣ እድሜ ይስጥልኝ። ቆይልኝ፣ ቆይልኝ እናቴ ቆይልኝ። እንደዚህ ታሪክ የሚጠይቁ ልጆች እወዳለሁ። በእውነት ነው የምልህ። ታሪክ ትልቁ ነገር ለሰው ልጅ ታሪክ ነው። ከየት መጣሁ፣ እንዴት መጣሁ፣ ለምን መጣሁ፣ መቼ መጣሁ፣ የት መጣሁ፣ ከማን ጋር መጣሁ። እነዚህን እኛን ብትጠይቁን ሳንሞት ለእናንተም ስንቅ ነው። እውነቴን ነው የምልህ። እድሜ ይስጥልኝ እናቴ፣ ቆይልኝ፣ ቆይልኝ፣ ቆይልኝ።
እሺ ባሻ እንግዲህ
ደህና ሁን እኔ።
ደህና ዋል።